እናትና ልጅ ከረዥም ጊዜ በኋላ ተገናኙ፣ በለቅሶ ማለት ነው። ከረዥም ጊዜ በኋላ አይባልም፣ ያው 4 ወር ማለት ትንሽ ነው። ይህን ያህል ብዙ የተባለ ነገር አይደለም። 4 ወር እኛም አለን አይደለ 5 ዓመት 6 ዓመት እናታችንን ሳናይ እና ከረጅም ጊዜ በኋላ እናትና ልጅ ተገናኙ። ሩታዬ እንኳን ደስ አለሽ እናትሽን በሰላም በፍቅር ስላገኘሽ። አብርሽ ደግሞ ከባድ የቤት ስራ ተሰጥቶካል። ከባድ የቤት ስራ ተሰጥቶካል። አብርሽም ልጄ ነው፣ ሩታዬም ልጄ ናት። ከልጆቼ ጋር ተገናኝቻለሁ። እግዚአብሔር የሆነው የፈቀደው ነው የሆነው ብሏል። ውለዱ የልጅ ልጅ ማየት ፈልጋለሁ ተብለካል። አብርሽ ሰምተካል ማለት ነው እና አብርሽዬ ሰምተካል እና by the way ስለ እናቷ የተናገረችበት መንገድ በጣም ደስ ይላል። እናቴ ውበቴ ናት፣ እናቴ መኩሪያዬ ናት፣ እናቴ ጌጤ ናት፣ እናቴ ለእኔ ብዙ ነገር የሆነችልኝ ናት ብላለች እና ያው የመንትን ነው የመጨረሻ ልጅ ናትና ሩታ ተሞላቃ ያደገች ልጅ ናትና by the way እናቷ በጣም ወጣት ናቸው። ደስ ይላሉ። Just በአንድ እድሜ ማለት የኔ ያህል የተራራቀ እንትን የላቸውም። ደስ ትላለች። ወጣት ናት። Mood የገባ ናት። ደስ ትላለች። እንዴ commentator ኦችን ሁሉ አድናቆት ሰጥታለች ምናምን እና ያው አብርሽ ያልተገኘበት ምክንያት ያው አማች ይፈራል። አማችዬ አማቾቻችንን ፈርቶ ነው የጠፋው። ግን comment ላይ ሩታዬ የኔ ፍቅር እንኳን ደስ አለሽ ብሏል። ዳኒ ራሱ comment ሰጥቷል። ሩታዬ እኔ የምፈልገው ያንቺን ደስታ ማየት ነው። Commentator ኦች ደግሞ ዳኒዬ ድሮ አልወድህም ነበረ አሁን ደስ አልከኝ፣ በጣም ምስኪን ነክ ምናምን ይላሉ ማለት ነው። እና ይሁን ድራማም ነው ግን በጣም ደስ ይላል። በቃ በጣም ደስ ይላል። በቃ ስታገኛቸው ያለው እንትን feedback በጣም ደስ ይላል። በጣም የእውነት ነበረ ከወንድሟ ጋር ነበር ያገኘቻቸው። እናቴ ናፍቃኝ ነበረ እና የራሳቸው case ነበራቸው ያልተገናኙበት ምክንያት። ዛሬ ደግሞ ሁሉም ነገር ጊዜና ሰዓት ጠብቆ ተገናኙ ማለት ነው እና እንኳን ደስ አለሽ ነው። ውለዱ ተብላችኋል። ውለዱ አሁን ማታ ማታ ስርሽ አታንቀላፊ፣ በደንብ ስራ ስሪ ሩታዬ። ውለዱ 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 ተብላችኋል። እና ደግሞ በቃ ውለዱ ተብላችኋል። የልጅ ልጆቼ እናንተ ናችሁ ማረፊያ ናችሁ ተብላችኋል።